ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ ይህ ከኩሽ ሚዲያ ኔትወርክ የሚተላለፍላችሁ የጉዳያችን ፕሮግራም ነው። በዛሬ የጉዳያችን ፕሮግራም አንድ እንግዳ ይዤ ቀርቤያለሁ። እንግዳዬ አክቲቪስት እና የቲኤምኤች ዳይሬክተር አሉላ ሰለሞን ነው። አሉላ፣ ለጊዜ አመሰግናለሁ። እንኳን ደህና መጣህ።
አመሰግናለሁ ሀብታሙ።
አሉላ፣ እንግዲህ አንተና አንተ የምትመራው ሚዲያ ሰሞኑን ሶስተኛ ዓመት በዓል እያከበራችሁ ነበር የነበረው። ለትግራይ ሕዝብ ድምፅ ስትሆኑ ነበር የነበረው፣ እንዲሁም ለብሔር ብሔረሰቦች ድምፅ ስትሆኑ ነበር የነበረው እና እንኳን አደረሳችሁ ልልህ እፈልጋለሁ። አንተንም የምትመራውንም ሚዲያ እንዲሁም የአንተን crew በአጠቃላይ።
አመሰግናለሁ።
መልካም። ከዚህ ጋር አያይዞ እንደ መጀመሪያ እንግዲህ በሰፊ ጉዳዮች ላይ እንወያያለን። ዛሬ እንደ መጀመሪያ የማነሳልህ ጥያቄ አንዱ አሁን ትግራይ አካባቢ ያለውን ጉዳይ እንመለከታለን። በተለይ በረሃቡ ጉዳይ ያለውን እንመለከታለን። ሌላኛው በስፋት የምናነሳው ርዕሱ ላይ እንዲህ በ screen ኑ ላይ እንደሚታየው የአማራ ልሂቃን እና የኢሳያስ አፈወርቂ ቁርኝነት ምን ይመስላል የሚለውን በደንብ እንደምናነሳ ነው የሚሆነው። ከዛ በኋላ እንደ አዲስ የታወጀው ጦርነትን እንዴት ትመለከተዋለህ የሚለውንም ነገር እናነሳለን። ብዙ ጉዳዮች እናነሳለን። እንደ መግቢያ ግን ኦቻ ያወጣው ዘገባ ነበር ሰሞኑን። በዚህ ዘገባ ላይ 40% የሚሆነው የትግራይ ሕዝብ ዛሬ በረሃብ ውስጥ ነው የሚገኘው የሚል መግለጫ ነው ያወጣው። ከዛው ጎን ለጎን ደግሞ 83 የሚሆነው ሕዝብ ወይ ደግሞ 83% የሚሆነው ሕዝብ ነገ ስለመብላቱ ምንም ማረጋገጫ የለውም የሚል ነገር ነበር ሲያወጣ የነበረው። ከዚሁ በተያያዘ ደግሞ የዚሁ የ UN እርዳታ ድርጅት ሰራተኞች ነዳጅ ጭምር አጥተው ኮሪደሮች ስለተዘጉ ትግራይ ውስጥ በእግር ጭምር እጃቸው ላይ ያለውን እርዳታ ለማድረስ እየተንቀሳቀሱ መሆኑን ነው ሲዘግቡ የነበሩት። በአጠቃላይ አንተም እንደ ሚዲያ ሰው የኦቻንም ዘገባ አንድ ላይ ይዘህልኝ በአጠቃላይ ትግራይ ውስጥ ያለው የሰብአዊ እርዳታ አቅርቦት እና ትግራይ ውስጥ ያለው የረሃብ ሁኔታ ምን ይመስላል? ከዛ እንጀምር እስኪ።
አመሰግናለሁ ሀብታሙ። ያው ትግራይ ውስጥ ያለው ሁኔታ እጅግ አስከፊ ሊባል የሚችል፣ በቅርብ ጊዜ የዓለም ጤና ድርጅት ጀነራል ዳይሬክተር ዶክተር ቴድሮስ አድሓኖም የገለጹት ሲኦል፣ በምድር ላይ ሲኦል ማለት ይቻላል ብለው የገለጹት አገላለጽ በትክክል ያስቀምጠዋል ብዬ ነው የምወስደው እኔ። ከዛ በተጨማሪ የሚሰጡ በየጊዜው መግለጫዎች ከዛ በታች ናቸው እና በዓለም የተለያዩ አካባቢዎች ግጭቶች አሉ። እነዚህ ግጭቶች ብዙ የሰብአዊ ቀውስ አድርሰዋል። ነገር ግን በየመንም በሶሪያም በሌሎችም በአፍጋኒስታንም ያሉ ግጭቶች ለዓለም አቀፍ norm ኦች ተገዥ የሚሆኑበት፣ በግጭቱ አካባቢ የሚገኝ ሕዝብ መድኃኒት፣ ምግብ እንዲያገኝ ከዓለም አቀፍ ተቋማት ጋር በመተባበር የሚሰሩበት ሁኔታ አለ። ይሄ በእነዚህ በዓለም ደረጃ ትልቅ ቦታ ስፍራ የሚሰጣቸው ግጭቶች የታየ ነገር ነው። ለምሳሌ የአፍጋኒስታንን እንኳ ብንወስድ ታሊባን አፍጋኒስታን በ medieval age፣ በዚህ በመካከለኛው ዘመን ተብሎ በሚጠራው ሃይማኖት አገር የሚያስተዳድርበት የመንግስት ስልጣን በሃይማኖታዊ መንግስት በሚል አስተዳደር የሚያምኑ ናቸው። በጣም የ medieval age ተብሎ የሚጠራ በታሪክ ጸሐፊዎች የዓለም በጣም ዓለም ወደኋላ የቀረችበት ዘመን ተብሎ የሚጠቀሰው በዛ መተዳደር አለበት ህዝባችን ብለው የሚያምኑ ናቸው። ነገር ግን እነዚህ እንኳ ለዓለም አቀፍ ወጎችና ህግጋቶች ተገዢ ሆነው እርዳታ፣ የምግብ የመድኃኒት እርዳታ አቅርቦት እንዲኖር ይፈቅዳሉ። ከዓለም አቀፍ ተቋማት ጋር ይሰራሉ። ለምሳሌ የዓለም ጤና ድርጅት ከታሊባን ጋር፣ ታሊባን እንግዲህ ዓለም ሙሉ ያወገዘው ነው። ግን የዓለም ጤና ድርጅት ለአፍጋኒስታውያን መድኃኒት፣ ለአፍጋኒስታናውያን መድኃኒት ለማቅረብ፣ ሌሎችም ዓለም አቀፍ ተቋማት እርዳታ ለማቅረብ በሚንቀሳቀሱበት ትብብር ያሳያል። በኢትዮጵያ ያለው ግን የትግራይ ህዝብ ሁኔታ እጅግ ያሳዝናል። አንድ ሀገር እንጋራለን፣ አንድ ፓስፖርት ነው ያለን፣ የአንድ ሀገር ዜጎች ነን በሚሉ ሰዎች የትግራይ ህዝብ መድኃኒት እንዳያገኝ፣ ምግብ እንዳያገኝ ተከልክሎ ተዘግቶበት ለ15 ወራት ማለት ነው። ያ አላንስ ብሎ ደግሞ ያለችው እዛው ትግራይ ውስጥ ያለችው አቅሙ እንኳን እንዳይጠቀም ወይም ተንቀሳቅሶ ሰርቶ ራሱን እንዳይመግብ፣ ከቦታ ቦታ እንዳይንቀሳቀስ ተከቦ ተዘግቶ ከትግራይ አለመውጣቱ ብቻ አይደለም፣ እዛው ትግራይ ውስጥ within ትግራይ እንዳይንቀሳቀስ በድሮን ድብደባ ሁሉንም እንቅስቃሴው እንዲገታ በማድረግ ማለት ነው። እንዳይሰባሰብ፣ አመታዊ የበዓላት እንዳያከብር፣ ከቦታ ቦታ ተንቀሳቅሶ ስራ እንዳይሰራ፣ ምግብ እንዳያገኝ የማድረግ ተግባር፣ ከዛም በዘለለ ያሉት የተወሰኑ ሀብቶች፣ ራሱን ማቆያ ሊሆኑ የሚችሉ ሀብቶች በድሮን ድብደባ፣ በአውሮፕላን ድብደባ፣ በድሮን ድብደባ የሚወድምበት ሁኔታ አለ ማለት ነው። ከዚህም በተጨማሪ እርዳታ መከልከሉ እና የመድኃኒት አቅርቦት ወደ ትግራይ እንዳይገባ መከልከሉ፣ የምግብ እርዳታ ወደ ትግራይ እንዳይገባ መከልከሉ እንዳለ ሆኖ፣ ከዛ በተጨማሪ ደግሞ የትግራይ ህዝብ ከረሃብ እና ከመድኃኒት እጦት ሞት የተረፈውን ደግሞ በድሮን ድብደባ የመግደል፣ የተባበሩት መንግስታት ያወጣው መግለጫ እንኳ ብናይ በድሮን ድብደባ ከጥቅምት ወዲህ ባለ ጊዜ ከ100 በላይ የትግራይ ተወላጆች ተገድለዋል። ንጹሐን ዜጎች ማለት ነው፣ civilians። ስለዚህ በእንደዚህ አይነት ሁኔታ ያለ ህዝብ ነው። ሲቀጥል የመሰረታዊ የሆኑ የሚባሉ አቅርቦቶች እንደ ባንክ፣ የራሱ ብር በባንክ ያለ ብሩ ሰርቶ ያፈራውን ብር መጠቀም በማይችልበት ሁኔታ እና በትግራይ የሌለው አቅም ያጣ ብቻ ሳይሆን ሀብታም ብር አለው የሚባል ራሱን ብሩ አውጥቶ መጠቀም የሚችል እንኳ በመድኃኒት እጦት ገዝቶ መድኃኒት መጠቀም የሚችልበት ብሩ ባንክ ውስጥ ተቸንክሮበት እንዳይጠቀም ተደርጎ ለከፋ በሽታ ከዛ ባለፈም ለህይወት ማለፍ እየተጋለጠ ነው ያለው። በተለያዩ ተቋማት ተቀጥረው ይሰሩ የነበሩ የፌዴራልም የክልልም ተቋማት ማለት ነው፣ የመንግስት ሰራተኛ የሆነው የህብረተሰብ ክፍል ደሞዝ ተቋርጦበት በረሃብ አለንጋ እየተገረፈ፣ medical doctor ያክል የመሰለ የሙያ ደረጃ ያለው ሰው ወጥቶ ምግብ ሲለምን በትግራይ ታይቷል። ይሄ probably በዓለም አንደኛ ብቸኛም ይመስለኛል። ሲቀጥል በትግራይ ያለው ሁኔታ ዓለም አቀፉ ማህበረሰብ እንዳያውቅ የመገናኛ አውታሮች ሁሉ ተዘግተው በትግራይ ውስጥ ያለው ህዝብ እርስ በራሱ እዛው እንዳይገናኝ በመረጃ፣ ከዛም አልፎ ዓለም እንዳያውቀው፣ ከትግራይ ውጭ ያሉ ወገኖቹ እንዳያናግሩት፣ እንዳይጠይቁት፣ ስለ ሁኔታው እንዳያውቁ የ communication blackout ሙሉ ለሙሉ ማለት ነው፣ complete shutdown ታውጆበት፣ impose ተደርጎበት፣ በላዩ ላይ ተጭኖበት ነው 15 ወራት ያሳለፈው። ከዚህ በተጨማሪ ትግራይ ውስጥ የጤና ተቋማት ሆን ተብሎ በእቅድ ስለወደሙ ሙሉ ለሙሉ ማለት ነው፣ ህብረተሰቡ ከነዚህ ተቋማት አገልግሎት ያገኝ የነበረ ህብረተሰብ አገልግሎት በማጣቱ ተጓዳኝ በሽታ የነበረው እንደ ኩላሊት፣ የስኳር እና የደም ግፊት የመሳሰሉ በየጊዜው የሕክምና ክትትል የሚጠይቁ በሽታዎች ብዙ ትግራዋይ ህይወቱ እንዲያጣ ሆኗል። ከዚህ በተጨማሪ አዳዲስ በሽታዎች ሲከሰቱ የሕክምና አገልግሎት ስለሌለ በቀላሉ ሊታከሙ የሚችሉ በሽታዎች የትግራይ ህዝብ እየጨረሱ ነው ያሉት። ጊዜ ያለፈባቸው መድኃኒቶች በትልቁ probably በኢትዮጵያ አሉ ከሚባሉ ሆስፒታሎች የዩኒቨርሲቲ ሆስፒታል የሆነው አይደር ሪፈራል ሆስፒታል ላይ ጊዜ ያለፈባቸው መድኃኒት ዶክተሮች ሲሰጡ ቆይተው መጨረሻ ላይ ያም ብርቅ የሆነበት ጊዜው ያለፈበት መድኃኒት ራሱ የጠፋበት ሁኔታ የተፈጠረው፣ ዶክተሮች ወጥተው እያለቀሱ፣ በጣም የሚያም ነገር፣ ሙያው አቅሙ እውቀቱ ኖሮ ነገር ግን በሕክምና ቁሳቁስ አለመኖርና በመድኃኒት አቅርቦት አለመኖር ታካሚዎችህ መርዳት ሳትችል እያየሃቸው ሲሞቱ ያ የባሰ ለሕክምና ባለሙያዎች የከፋ የከፋ ሊባል የሚችል pain፣ ስብራት የሚፈጥር ነገር ነው። ይህንንም በሚዲያዎች ወጥቶ አይተናል። እና ይህ ሁሉ ደግሞ የሚደረገው ከጎረቤት አገር ጭምር በመጣ ሰራዊትና ከተለያዩ ሀገሮች በተገኘ የጦር መሳሪያ ጭምር በታገዘ ነው። ይህ ሁሉ መከራና ግፍ የአንድ ሀገር አካል ነው የሚባል ህዝብ፣ ወገኔ ነው ህዝቤ ነው በሚባል ህዝብ ላይ የገዛ ወገኑ እንደዚህ አይነት ክፋትና ጭካኔ በተሞላበት ሁኔታ እየደረሰ ያለው። ይሄ በዶክተር ቴዎድሮስ አድሓኖም አገላለጽ አሁንም ልጠቀም፣ በምድር ላይ ሲኦል ብንለው በቀላሉ ይገልጸዋል። ይሄ በትግራይ ውስጥ ያለው ነው። ከትግራይ ስንወጣ ደግሞ በተለያዩ የኢትዮጵያ አካባቢዎች የሚገኝ የትግራይ ተወላጅ እየደረሰበት ያለው ወከባ፣ እስራት፣ ግድያ፣ ንብረቱ ተዘርፎ ንብረቱ ተቀምጦ በየማጎሪያ ካምፖች ታጉሮ ለከፍተኛ የሆነ የጤና ችግር ተጋልጦ ምግብና ውሃ የማያገኝበት፣ ሽንት ቤት እንኳ ሽንት ቤት በሌለበት ቦታ በብዛት አሁን ባለንበት የኮሮና ቫይረስ ወረርሽኝ በአስከፊ ሁኔታ የሚገኝ ትግራዋይ ቤቱን ይቁጠረው። እስከ ዛሬ ድረስ ለሰላም እየተባለ ለድርድር እየተባለ እየተፈቱ ነው ምናምን የሚባለው ነገር አሁን ራሱ ተጨማሪ ወደ እስራት እየተጋዙ ያሉበት፣ ተፈቱ የተባሉት ደግሞ በጣም በጣት የሚቆጠሩ፣ አብዛኛው ግን አሁንም የአስቸኳይ ጊዜ አዋጁ ምክንያት በማድረግ አስታከው የታሰሩ፣ አዋጁ ሊነሳ ነው ቢባልም አሁንም የትግራይ ተወላጆች በእስር ላይ ነው የሚገኙት። እጅግ አስከፊ በሆነ ሁኔታ እስር ላይ ያሉ የተገደሉ አሉ። ወስደው አውጥተው የረሸኗቸው አሉ። በተለይ በዚህ አጋጣሚ እድሉ ከፈቀድክልኝ በአርባ ምንጭ አካባቢ ተወስደው የአትሌቶች እንዲሁም አሰልጣኞቻቸው ጭምር ያሉበት፣ ከመከላከያም መኮንኖች የሚገኙበት አንድ ላይ ታስረው ሆን ተብሎ ቦምብ በመወርወር ቦምቡ ከፈነዳ በኋላ ደንግጠው በዕውር ድንብር ለመሮጥ ሲሞክሩ ለመሸሽ ለማምለጥ ሞከሩ በሚል ሰበብ እንዲረሸኑ የተደረጉ የትግራይ ተወላጆች፣ ይሄ የሚያውቀው ያውቀዋል። በተለይ ደግሞ ከአትሌቲክስ ጋር በተያያዘ በዚህ አጋጣሚ ይህንን ፕሮግራምህ የመከታተል እድል ካገኘች አትሌት ደራርቱ ቱሉ ያው ከኃላፊነትም አንጻር ስለሚመለከታት የፌዴሬሽኑ አመራር ውስጥ ያለች ናት። የምታውቀው አንድ ጉድ አለ በውስጧ የያዘችው እና ይሄ ነገር በሂደት የትግራይ ተወላጆች መርምረው አጥንተው የሚደርሱበት ነገር ነው። ነገር ግን ለሕዝብ ክብር ስትል ይህንን ጉዳይ seriously ወስዳ የምታውቀው ነገር ነው፣ በውስጧ የያዘችው ነው። ስለዚህ ይህንን ነገር ለሕዝብ ይፋ እንድታደርግ በዚህ አጋጣሚ በመላው የትግራይ ሕዝብ ስም ጥሪዬን አቀርባለሁ። ኢትዮጵያን ወክለው የሚወዳደሩ፣ ለኢትዮጵያ አስተዋጽኦ ያደረጉ፣ ያው በአሁኑ ሰዓት ብዙ ትግራዋይ እየተገደለ ነው፣ ምንም ጥያቄ የለውም። ግድያ አሁን ምንም አዲስ ነገር አይደለም ለትግራዋይ። በረሃብ የሚሞት አለ፣ በድሮን ተደብድቦ የሚገደል አለ፣ በአውሮፕላን ታስሮ ተወስዶ የሚረሸን አለ፣ ብዙ ብዙ በመድኃኒት እጥረት የሚሞት አለ፣ ጦርነት ላዩ ላይ ታውጆበት የተገደለ፣ በጭፍጨፋ የዘር ጭፍጨፋ፣ በትልቁ የዘር ጭፍጨፋ ታውጆበት የተጨፈጨፈ ነው ያለው። ነገር ግን ይህ ጉዳይ የነዚህ አትሌቶቹና የአሰልጣኞቹ ጉዳይ እንደ አገር አገር አለን ብለው አገርን ወክለው ይሰሩ የነበሩ ሰዎች ጉዳይ ስለሆነ፣ እሷም ይሄ ጉዳይ በዓለም አቀፍ ደረጃም የሚያስጠይቅ ስለሆነ የዓለም አቀፍ አትሌቲክስ ፌዴሬሽን እና እንዲሁም የኦሎምፒክ በዓለም አቀፍ ደረጃ ያሉ ተቋማት ማለት ነው፣ ይህ ጉዳይ ይመረምሩታል፣ ይደርሱበታል፣ ምንም ጥያቄ የለውም። ስለዚህ ከትግራይም ከኢትዮጵያም ባለፈ ሰፊ ጉዳይ ነው እና ይህንን ጉዳይ አውቃ ተገቢውን ሰብአዊ የሆነ ለክብሯም ጭምር በማለት ይህንን ጉዳይ ይፋ እንድታደርግ፣ ስለ እነዚህ አትሌቶች ካሉ የት እንዳሉ፣ ከተወሰዱ በኋላ ቤተሰቦቻቸው እስካሁን ድረስ የት እንዳሉ አያውቁም። 3 ወር 4 ወር ሆኗቸዋል ታስረው ተወስደው።
የት እንደገቡ አይታወቅም እና እንደተገደሉ ነው የሚወራው። ስለዚህ ይህንን ነገር አትሌት ደራርቱ ቱሉ ታውቀዋለች እና ካሉ አሉ በህይወት፣ ከሌሉ ደግሞ ከተገደሉ ተገቢ የሆነ ምርመራ እንዲደረግ በዓለም አቀፍ ጭምርም ሊታይ የሚችል ጉዳይ ስለሆነ ይህንን ጉዳይ ይፋ እንድታደርግ በዚህ አጋጣሚ፣ በተለይ አሁን ለእርቅ ለሰላም እየሰራች ነው ተብሎ ስዕሏ ከወዲህ ወዲህ social media ላይ፣ ማህበራዊ ሚዲያ ላይ እየተሰራጨ ስለሆነ ይሄ በውስጥ የተደበቀው ገበና እንድታወጣ በዚህ አጋጣሚ ጥሪዬን አቀርባለሁ።
አመሰግናለሁ። እንግዲህ አትሌት ኮማንደር ደራርቱ ቱሉ ይህንን ነገር አንድ ነገር መፍትሄ ትልበታለች የሚል እምነት አለኝ። ፕሮግራሙን ለመከታተል እድሉን ካገኘች። እንግዲህ ከዚህ ቀደም እንደምናውቀው እሷ በተለያዩ ቦታዎች ለነ ለታይ ብዙ ነገሮች ስታደርግ የነበረች ሴት ናት። ብዙ ነገሮችን ከፊት ለፊት ወጥታ መጋፈጥ ልማዷ ነው። ከዚህ ቀደም በኦሮሞ ፖለቲካ እስረኞችም የት አሉ ይሄ ለውጥ ያመጡት ብላ እስከ መጠየቅ ደረጃ የደረሰች ናት። ይሄ ደግሞ በቀጥታ እሷን የሚመለከታት ስለሆነ ትጠይቃለች ወይ ደግሞ ይፋ ታደርጋለች የሚል እምነት አለኝ። ይሄ እንግዲህ መልእክቱ ይደርሳታል የሚል እምነት አለኝ። ከዚህ ጋር ተያይዞ አብዛኛው በኢትዮጵያ ውስጥ ይህን ሁሉ ነገር ያመጣው ይሄ የሰሜኑ ጦርነት ነው። የሰሜኑ ጦርነት በአብዛኛው ከዚህ ቀደም በኦሮሚያ የተጀመረ ቢሆንም በሰሜን ላይ ደግሞ እጅግ በጣም ከፍቶና በርትቶ ሲደረግ ነበር የነበረው። በኦሮሚያ አሁን ተመሳሳይ ነገር ነው እየተደረገ ያለው። በእርግጥ በአጠቃላይ ግን የሰሜኑን ጦርነት አቁሜያለሁ፣ የኔ ሰራዊት አባላት በትግራይ ድንበር ላይ ባሉበት ነፃ ባወጧቸው ቦታዎች ላይ እንዲቆሙ አዝዣለሁ ብሎ አብይ አህመድ ይፋ ካደረገ ቢያንስ አንድ ወር አካባቢ እየተጠጋ ነው የሚገኘው እና አሁን ደግሞ ትላንት ከትላንት ወዲያ ብዙ ነገሮች እየተነገሩ ነው የሚገኙት። ምክትል ኤታማዦር ሹም የመጀመሪያው ኦፕሬሽን ያለቀው እንጂ ጦርነቱ አልቆምም፣ ትግራይም እንገባለን፣ መቀሌም እንገባለን፣ ጦርነቱ ይቀጥላል የሚል ነገር በተናገረ ማግስት አብይና ሚኒስትሮቹ ደግሞ ተሰባስበው ትንኮሳን ለመከላከል የፌዴራል መንግስቱና የክልል ልዩ ኃይሎች የህወሓትን ወይ ደግሞ የTDFን ኃይል ለመከላከል አቅጣጫ ተሰጥቷል የሚል በአቅጣጫ አሁን ደግሞ ከዚህ ቀደም የህግ ማስከበር የህልውና ዘመቻ ነበር ሲባል የነበረው። አሁን ደግሞ በአቅጣጫ ይሄ የትንኮሳን ለመከላከል በሚል አዲስ ጦርነት ታውጇል። በአጠቃላይ ይህን ጦርነት ማወጅ ለምን አስፈለገ? የጠቅላይ ሚኒስትሩን ጦርነት አቁመናል፣ ወደ ድርድር ወይ ደግሞ በሰላማዊ መንገድ እንፈታለን ብሎ ከተናገረ በኋላስ ቃሉን አጥፎ በዚህ ደረጃ መናገሩ እንዲሁም የምክትል ኤታማዦር ሹም ንግግር እንዴት ተመለከትከው አሉላ?
አመሰግናለሁ። በአብይ ዙሪያ፣ ጠቅላይ ሚኒስቴሩ ዙሪያ ያለው ነገር ምንድን ነው? ላለፉት 3 ዓመታት እና ከዛ በላይ አብይ አህመድ ያለምንም ማዛነፍ consistently ያሳየው አንድ ነገር ቢኖር የማይታመን ሰው መሆኑ ነው። ከሁሉም የሀገሪቱ ጫፍ even ግጭት ላይ ያሉት አካላት በእኩል አብይን የሚገልጹበት አንድ ቃል ቢኖር በብዙ ነገር የማይስማሙ ጭምር ማለት ነው። አሁን ለምሳሌ አማራና ትግራይ ብትወስድ፣ even ኤርትራና ኤርትራ ከኢትዮጵያ ውጭ ያለ ጎረቤት ባዕድ ሀገር ነው። አቶ ኢሳያስ እንኳ በሚሰጡት ቃለ ምልልስ ለምሳሌ ከመቀለ ሲወጡ እኛ እናቅም ነበር ብለው የመከዳት አይነት የሚመስል በቃለ ምልልሳቸው የገለጹት ነገር ነበረ እና አብይን የሚገልጹበት አኳኋን አለ። የአማራ ልሂቃኖች የሚሉት አለ። የኦሮሞ ፖለቲከኞች እና የኦሮሞ ሕዝብ አጠቃላይ አብይ አታላይ እንደሆነ፣ ውልሽልሽ አጭበርባሪ እንደሆነ ይገልጻሉ። ዓለም አቀፉ ማህበረሰብ ራሱ እንደሚዋሽ አብይ አረጋግጦ ያደረው ነገር ነው። ከኤርትራ መግባት ጋር በተያያዘ ለምሳሌ ታስታውስ እንደሆነ አንቶኒዮ ጉተሬዝ ኤርትራ ገብታለች ወይ ብሎ አብይን ሲጠይቀው አይ አልገቡም፣ ግን በዓለም አቀፍ ፍርድ ቤት የተወሰነላቸው ግዛታቸው ግን እዛ ላይ ሰራዊታቸውን አስፍረዋል። ከዛ ውጭ ግን የኤርትራ ሰራዊት የለም የሚል ነገር ነበር ያቀረበው። እሱኑ ተከትለው ያው የአገሪቱ ተቋማዊ አሰራር ውሸት ስለሆነ modus operandi ው ማለት ነው። እሱኑ ተከትሎ ሁሉም ሚኒስቴሮች ምናምን ይሄ ኮልኮሌ የ social media የሚጽፈውም ጭምር ኤርትራ አልገባችም፣ ውሸት ነው። እንዴት ነው ኢትዮጵያ የምታክል ሀገር የሁሉ አቅም ወታደር ያላት ለዓለም አቀፍ ሰላም ማስከበር ምናምን ብሎ ሁላ በኢህአዴግ ጊዜ የነበረው ውጤታማ የመከላከያ ስራ በመጥቀስ ጭምር እኛ እንዴት ነው ከኤርትራ ሰራዊት የምንበደረው ወይም ድጋፍ የምንጠይቀው በሚል ሲክዱ ነበር። እና ብዙ ምሳሌዎች መጥቀስ ይቻላል። አንድ ሰው አልገደልንም፣ ከዳንሻ ተነስተን all the way መቀለ እስክንደርስ ከተሞቹ እየተጠሩ ማለት ነው፣ የትግራይ ከተሞች አንድ ሰው መከላከያ አንድ ሰው አልገደለም እየተባለ ማለት ነው። ግን መከላከያ አንድ ሰው አልገደለም ብቻ ሳይሆን፣ መከላከያ ገድሏል ብቻ ሳይሆን እየገደለ በካሜራ እየቀረጸ ሰንዶ የሚያስቀምጥ መቀጣጫ ማለት ነው። ካሁን በኋላ ከኔ ተማሩ ማለት እኔን ያየ ይቀጣ በሚል መልኩ እሳት ማቃጠል ጭምር ባካተተ መልኩ እሳት በማቃጠል ሰዎችም የገደለበት የማህበረ ዴጎ፣ የደብረ አባይ፣ የቦራ ሰለዋ ለምሳሌ ሶስት ጅምላ ጭፍጨፋ የተካሄደባቸው የትግራይ አካባቢዎች ናቸው። ከዛ ውጭ የአማራ፣ የኤርትራ የፈጸሙት መዓት ነው፣ ስፍር ቁጥር የለውም። እና እርዳታ ወደ ትግራይ እንዲገባ ሚዲያዎች እንዲገቡ ፈቅጃለሁ ብሎ ያታለለበት ወደ ብልጽግና ትግራይ የሚባል መቀለ በነበረበት ጊዜ ማለት ነው። ብዙ ብዙ ነገሮች መዘርዘር ይቻላል። እና consistently ያለምንም መዛነፍ consistently አብይ በ3 ዓመት ከምናምን የስልጣን ዘመኑ ያረጋገጠው አንድ ነገር ቢኖር በእኩል ተቃራኒ የሆኑ ኃይሎች ጭምር የሚስማሙበት አብይ አታላይ፣ ዋሾ፣ አጭበርባሪ መሆኑ ነው። በባህሪ በስብዕና ደረጃም የማይታመን ሰው፣ በመንግስት አይደለም personal level ም በግለ ስብዕናም ችግር ያለበት ሰው ነው። ስለዚህ ይሄ አምኖ ተገዶ የሚቀበለው ነገር ምንም ተገዶ መቀበል በነገራችን ላይ ከጸባይ፣ ከታማኝነት፣ ተአማኒ ከመሆን የሚመነጭ አይደለም። አማራጭ ከማጣትና በማንቁርትህ ተይዘህ የምትቀበለው ነገር ነው። ስለዚህ አብይ እስከተገደደ ድረስ የሚፈጽማቸው ነገሮች አሉ፣ በውጭም በውስጥም ጫናዎች። ነገር ግን በራሱ በጎ ፈቃድ እና ተአማኒ ከመሆን consistent ሆኖ በመገኘት እንትን የሚለው የሚያደርገው ነገር የገባውን ቃል የሚፈጽም ሰው አይደለም። ይሄ በኢትዮጵያ ያሉ ቅራኔ ያላቸው ኃይሎች በእኩል የሚስማሙበት በውስጥም በውጭም በዓለም አቀፍ ደረጃ በተለያዩ ሀገሮች የተረጋገጠ ነገር ነው። ሌላ ቀርቶ አብይ ትዊት ሲያደርግ አይተዋል። ከመሪዎች ጋር ተወያየው ብሎ አራምባና ቆቦ እኮ ነው የዛች ሀገር የሚናገረው። ቶሎ ወደ ድርድር ግቡ፣ ሁሉንም ያካተተ ብሔራዊ እንትን ይጀመር፣ ሀገራዊ ውይይት ይጀመር፣ ወደ ትግራይ ምግብ እና መድኃኒት ይግባ፣ ለድርድር የማይቀርብ ነገር ነው ይሄ። እንትን የፈጸሙ ወንጀል የፈጸሙ አካላት ተጠያቂነት ይኑር የሚል ያናግሩትና አብይ ምንድን ነው የሚለው? አንዳንድ ጊዜ በኮቪድ ዙሪያ፣ አንዳንድ ጊዜ በቀጠናዊ ጉዳዮች ላይ ኢትዮጵያ ልትጫወተውም ስለሚገባ ሚና፣ አሜሪካና ኢትዮጵያ ሊኖራቸው ስለሚገባ ሁለትዮሽ ግንኙነት ተወያየን ብሎ ነው የሚያወጣው። መሪዎቹ ወዲያውኑ እነሱም ትዊት ያደርጋሉ፣ አብይም ትዊት ያደርጋል። አይገናኝም። ስለዚህ አብይ ተገዶ በአፍንጫው ተይዞ በማንቁርቱ ተይዞ አብይና እሱ የሚመራው ማንኛውም አይነት ተቋም ማለት ነው፣ መከላከያ በለው ምንም በለው ተገዶ ካልሆነ በስተቀር እንትን የሚለው የለም። ይሄ ማረጋገጫው ደግሞ አሁን ይሄ ሰላም አለ ድርድር አለ የሚባለው ነገር እኔ እንኳ አለ ብዬ አላምንም። እንደነገርኩ አብይም ከተቀበለ ተገዶ መሆን አለበት እንጂ አብይ ፈቅዶ ለሰላም ዝግጁ ሆኖ የሚቀበለው የሰላም ድርድር ውይይት አለ ብዬ አላምንም። ከአሁን በፊት ተከዳን ተታለልን ያሉ ሰዎች ለዳግም መታለል ካልተዘጋጁ በስተቀር አብይ አሁንም እነሱ አቅም አንሶት ካልሆነ በስተቀር እስከነ አቅሙ አብይ እነሱን አምኖ እሱም ተኝቶ የሚያድርበት እንትን የለም። እነሱም ለሁለተኛ መታለልና መከዳት ተዘጋጅተው ካልሆነ በስተቀር የሰላም እንትን የሚባል ከዚህ አንጻር የጀነራል አበባው ንግግር ከአብይ የመነጨ ነው። አበባው የተለየ እንትን ኖሮት አይደለም። አሁን ደግሞ ሰሞኑ እንዳልከው የመንግስት I think የጸጥታ ምክር ቤቱ ነው መሰለኝ፣ የደህንነትና ጸጥታ ምክር ቤቱ የኢትዮጵያ አቅጣጫ አስቀምጠናል ምናምን የሚል ነገር አለ። በቃ እንደ አቋም አቋማቸው ትክክለኛ ያ ነው። ነገር ግን የሚወስነው ምንድን ነው? የዓለም አቀፍም የውስጥም ቡጢና እንትኑ የሚከር ከሆነ አብይ ተገዶ ለምሳሌ ትግራይ ደብረ ሲና ተመልሶ ደርሶ ባይመለስ እና ተሸንፎ ትግራይ ቢሆን ኖሮ እስኪ አስበው፣ ዝም ብለህ አንድ አይንህን ጨፈን አድርገህ ብቻህን ስትሆን አስበው እና ይዘገንንሃል። ትግራይ ሙሉ ለሙሉ ተሸንፎ ልክ ኦሮሚያ ላይ፣ አማራ ክልል ላይ፣ ሶማሌ ክልል ላይ፣ ሌሎችም ብልጽግና ተጭኖ እንትን እንደተደረገው ብልጽግና ተጭኖ ትግራይ ተንበርክኮ ተሸንፎ የብልጽግና ሹመት ተቀብሎ አብይን ደግሞ ሰባተኛው ንጉስ ሆይ 1000 ዓመት ንገስ ብሎ ቢቀበል ኖሮ አሁን እያየናቸው ያሉ አንዳንድ እነዚህ የሰላም ምናምን የእስረኛ መፍታት ምናምን የሚለው ነገር አይሆንም ነበር። እና ትግራይ ደብረ ሲና የደረሰው በ vacation በልምምጥ አይደለም፣ በቡጢ ነው፣ በክርን ነው። እንትን እያለ እየመታ እያፈራረሰ ሰራዊቱን እየደመሰሰ እያሸነፈ ደብረ ሲና ደረሰ። እና ለሰላም እድል ይሰጠው በሚል በተለይ በአሜሪካ የመጣውን ውትወታ ተቀብለን ነው የወጣ ነው የሚል ነው ከትግራይ መንግስትም ከ TDF አመራሮችም የተነገረን። ስለዚህ አብይ ቡጢ ታክሎበት አማራጭ ሲያጣ የሚቀበለው ነገር እንጂ የሰላም ፍላጎትና የድርድር ፍላጎት ኖሮት አያውቅም። በዚህ የሚታመን አይደለም። ስለዚህ ሁሌ ከአብይ ጋር የሚደረግ ውይይትም ድርድርም ካለ ጡንቻ ጎን ለጎን ተቀምጦ ነው። ጡንቻህን አሳርፈህ ወይም አራግፈህ ወይ ፈተህ ከሆነ ይሄ ከወቦም ጋር የሚሄድ እንትን ነው። የኦሮሞ ነጻነት ሰራዊት ኦሮሚያ ላይ እያደረሰው ያለ ምት ባይኖር ኖሮ አስበው የኦሮሞ ፖለቲካ ለመፍታት አብይ ዝግጁ ይሆን ነበር? አይሆንም፣ በፍጹም። አሁንም የኦሮሞ ህዝብ ትጥቁን ከፈታ፣ ወቦ ትጥቁን ከፈቶ ለአንድም ሴኮንድ ከተዘናጋና ጡንቻውን ዞር ካደረገ አብይ ለሰላምና ለድርድር ብሎ የሚሄድበት መንገድ የለም። ተመልሶ እንደገና የመክዳትና የማታለል ጊዜ የመግዣ እድል አግኝቶ ትንፋሽ አግኝቶ ጠላቶችን ሙሉ ለሙሉ እንደገና ተመልሶ ይሄ አበባው ገልጾታል። የአብይ እንትን ነው። በነገራችን ላይ ሸኔ ቅማንት ምናምን የሚባል ነገር አይኖርም፣ ይወገዳል የሚል ነገር አበባው ተናግሯል በግልጽ ማለት ነው። እና ዓለም አቀፉ ማህበረሰብ ደግሞ በጣም ተደስተናል፣ ለሰላም በሮች እየተከፈቱ ነው፣ ለውጥ እየመጣ ነው፣ ከሰላም ከውይይት ጋር በተያያዘ ምናምን ምናምን የሚሉ ከአሜሪካን መንግስት ይነገራል። ግን reality ው እንደዛ አያሳይም መሬት ላይ ያለው።
መልካም፣ አመሰግናለሁ አሉላ። ከዚህ ጋር አያይዤ እንግዲህ ለዚህ ሁሉ ጦርነት ምክንያት ናቸው የሚባሉት አንዱ የአማራ ልሂቃን የተስፋፊው ኃይል መሬትን ለመቀራመት የሚሄደው እና ከትግራይ ህዝብ ጋር እንደ በግል ደረጃ እንደ ቂም ቋጥሮ መሬት ለመውረር የተዘጋጀው ኃይል ነው። ሌላኛው ደግሞ የኢሳያስ አፈወርቂ ኃይል ነው። እሱም ሌላ እንትን አለው እና አሁን አብይ አህመድ ለሰላም እድል ሰጥቻለሁ ብሎ ባወራበትና የዓለም አቀፉ ማህበረሰብ ጭምር ጥሩ ነገር ተፈጠረ ብሎ በሚያወራበት ይሄ ዲፕሎማሲ ወድቆ የነበረው ዲፕሎማሲ ጭምር ጆ ባይደን ከአብይ ጋር በስልክ ስላወራ እምርታ አሳየ፣ በቃ ኢትዮጵያ ወደ ቀድሞ ግንኙነት እያመራች ነው ብሎ ከትላንት ወዲያ ጭምር የውጭ ጉዳይ ዴኤታው አምባሳደር ዲና ሙፍቲ ሲናገሩ ነበር የነበሩት። በቃ ኢትዮጵያ ወደ ቀድሞ ዲፕሎማሲ እንትኖቿ ግንኙነቶቿ እየተመለሰች ነው ምናምን ነገር ብሎ ማለት ነው። እና አብይን ወደዚህ ጦርነት እንዲመለስ ያደረገው የነዚህ ሁለቱ ኃይሎች ጫና ነው የሚሉ ሰዎች አሉ። የአማራ ልሂቃንና የኤርትራው ኢሳያስ አፈወርቂ። ለዚህም እንደማሳያ የሚያነሱት አብይ ይህንን ለሰላም እድል እንሰጣለን፣ ቁጭ ብለን እናወራለን ባለበት ጊዜ ቀጥታ የአማራ ልሂቃን ከጫፍ እስከ ጫፍ ዲያስፖራው በጥፊ የተመታን ያህል ሌሎቹ ተከዳን፣ እነ ዮሐንስ ቧያለው በፌስቡክ እሩምታ፣ የኢሳያስ አፈወርቂ ደግሞ በኤርትራና ትግራይን በሚያዋስኑ ቦታዎች ላይ ከባባድ ውጊያዎችን መክፈት ጀምሮ ግዴታ ወደ ጦር እንዲመለስ ያደረጉበት ሁኔታ አለ ይላሉ። ምንድን ነው እነዚህ ሁለቱን አካላት የሚያገናኛቸው? የጋራ ጠላት አላቸው? የጋራ ግብስ አላቸው? እስከ ምንስ ድረስ ነው አብሮ ሊሄዱ የሚችሉት? ከዚህ ቀደም ከአማራ ጋር አብሮ ለመስራት አይደለም አብሮ ለመለመንም አይመችም ብሎ ነበር ኢሳያስ አፈወርቂ፣ የምናስታውሰው ንግግሩ ነው እና ለረጅም ጊዜ ሲነገር የነበረ ነው እና አሁን እንዲህ በፍቅር ያከነፏቸው ነገር ምንድን ነው ትላላሉ?
ጥሩ፣ ታስታውስ እንደሆነ በ2019 ከአንተም ጋር ባደረግኩት ውይይት በኢትዮጵያ አህዳዊ መንግስት እንዲመሰረት፣ ኢህአዲግ እንዲከስም እና ውህደት እንዲፈጸም፣ በዛውም የህገ መንግስቱና ፌዴራል ስርዓቱ እንዲቀየር፣ ተወግዶ ማለት ነው፣ በሌላ እንዲተካ፣ በአህዳዊ ስርዓት እንዲተካ የሚፈልጉ አምስት ኃይሎች አሉ ብዬ ገልጬ ነበር። አንደኛው የኤርትራ መንግስት ነው በዋናነት ይህንን ጉዳይ የሚፈልገው። ሁለተኛ የኢዜማ የተባለ ግንቦት ሰባት የነበረ እና ራሱን ወደ ኢዜማ የቀየረ። ሶስተኛ አብይ የሚመራው ኃይል ማለት ነው። አራተኛው የአብን እና አዴፓ የአማራ ክልል አብረው ነው የሚሰሩት በነገራችን ላይ። አምስተኛው ባላደራ ነው፣ ባልደራስ የሚባለው የእስክንድር ነጋ። እነዚህ በአንድ የሚያደርጋቸው criteria ዎች እናምጣ ብልህ የሚስማሙባቸው ነጥቦች ማለት ነው። ለምሳሌ ህገ መንግስቱና ፌዴራል ስርዓቱ አምስቱም በእኩል አይፈልጉትም። ትንሽ አስቂኝ የሚያደርገው የኤርትራ መንግስት እዚህ ላይ መገኘት ነው። ኤርትራ አገር ነው፣ ጎረቤት ነው። ኢትዮጵያ እንዴት ይተዳደር በህገ መንግስት፣ በፌዴራሊዝምም፣ በምንም በምንም ይሁን ኢትዮጵያውያን ናቸው መወሰን ያለባቸው። ነገር ግን እንደዛ አይደለም። እውነታው ሰውም እንዲያውቀው እንደዛ አይደለም። የኤርትራ መንግስት ኢትዮጵያ ራሷ የቻለች ሀገር፣ ኤርትራ ራሷ የቻለች በሚል አምኖ አያውቅም። ከሪፈረንደም ደርግን አሸንፈው አስመራ ከያዙ ጊዜ ጀምሮ፣ ሪፈረንደም ካካሄዱ፣ እንደ ሀገር ከቆሙ ጊዜ ጀምሮ የኤርትራ መንግስት ኤርትራን እንደ ሀገር መቆሟና ኢትዮጵያ እንደ ሀገር ቆማ ለብቻዋ ማለት ነው፣ ኢትዮጵያን የሚያስተዳድር አካል ደግሞ ኤርትራ እንደፈለገች ገብታ አዛዥ ነዛዥ የማትሆንበት ስርዓት፣ ጠንካራ ስርዓት ማለት ነው። ኤርትራ በህገወጥ መንገድ ለመክበር፣ ለመዝረፍ፣ ኢትዮጵያን ለመዝረፍ የምትችልበት ሁኔታ የሚፈጥር ስርዓት ካለ ኢትዮጵያ ውስጥ እነዚህን ነገሮች አይቀበልም የኤርትራ መንግስት። ስለዚህ ይሄ ግልጽ ሊሆንለት ይገባል። ስለዚህ በኢትዮጵያ ያለው ፌዴራል መንግስትና የፌዴራል ህገ መንግስትና ፌዴራላዊ ስርዓት የማይቀበሉ በእኩል የኤርትራ መንግስት ካለው የመዝረፍ፣ በህገወጥ መንገድ የመክበር ፍላጎት እና እንደገና ደግሞ ኤርትራ እንደ ሀገር መገንጠሏ ትንሽ አድርጎ ነው የሚያሳየው እና በዚህ የተነሳ የፌዴራል ስርዓቱና ህገ መንግስቱን አይቀበሉም። ኢዜማ የፌዴራል ስርዓቱና ህገ መንግስቱ የኢትዮጵያ ጸር ነው ብሎ ነው የሚወስደው። ኢትዮጵያዊነትን ያዳከመ፣ ያጠፋ፣ ዜግነት ያጠፋ፣ ብሔርነትን ያገነነ ብሎ ነው የሚወስደው። ኢትዮጵያዊነትን ያራከሰ፣ ኢትዮጵያ ጠፍታ ብሔር የሚባል እና ብሔር መደምሰስ አለበት ብሎ የሚያምን ነው። ስለዚህ ከዚህ አንጻር ኢዜማም አይቀበለውም ከኢትዮጵያዊነት አንጻር። ሶስተኛ አብይ አህመድ ነው። አብይ አህመድ ንግስና የሚሳካው በፌዴራል ስርዓትና አሁን ባለው ህገ መንግስት አይደለም። ክልሎች ራሳቸውን በራሳቸው የሚያስተዳድሩ፣ የራሳቸው መሪ የሚመርጡ፣ ያልተገደበ ስልጣን ኖሯቸው በነፃነት autonomy ያቸው ተጠብቆ የራስ ገዝነታቸው ተጠብቆላቸው የሚሄዱ ከሆነ ንጉስ ብሎ ነገር የለም። እና ደግሞ ለስልጣን ተገዳዳሪ የሚሆን ከሩቅም አይደለም፣ ከራሱ ከኦሮሚያ ይመጣል ነው። ስለዚህ እነዚህ የኦሮሞ ድርጅቶች ምናምናም የሚባል መጥፋት አለባቸው ከኦሮሚያ ለመጀመር። ከዛ ሲቀጥል ትግራይ የሚባል የስልጣን ተገዳዳሪ እንዳይኖር ከተፈለገ ይሄ ህገ መንግስት፣ በነገራችን ላይ እነዛ ህገ መንግስቱና ፌዴራል ስርዓቱ የሚጠሉ አካላት ናቸው አብይን ወደ እንደዚህ አይነት አቅጣጫ የወሰዱት። አንተ ስልጣን ትፈልጋለህ፣ ስልጣንህ እንሰጣለን። Which is የኦሮሞ ልሂቃንና ፖለቲከኞች ያልፈቀዱለት ማለት ነው። እንዲያውም በተወሰነ መልኩ ተንሸራሽሮ ነበር። ለምን ሁለት term አንሰጠውም? 10 ዓመት ማለት ነው። እኛ በምንፈልገው አቅጣጫ ከሄደልን የሚል ነበረ። ግን እነ ኢዜማ፣ እነ ኤርትራ መንግስት፣ እነ ብአዴን፣ እነ አብን፣ እነ ባልደራስ ያቀረቡት እንትን ግን ልክ አጓጊ ነበር። More ደግሞ ከኦሮሞም የበለጠ ስልጣን ላይ የማቆያ መንገድ ነው ብሎ ወስዶታል አብይ። በኦሮሞ ብሔርተኛ ሆነህ ትወድቃለህ ነው ያሉት ባጭሩ። አትቆይም ስልጣን ላይ። ኢትዮጵያዊነትን ከያዝክ ግን ኢትዮጵያ ልክ እሱ የሚደጋግመው ነገር አለ። ኢትዮጵያ ይዘን ያሸነፍነው ኢትዮጵያዊነትን ያ ነው ምንጩ። እና እነሱ ያልተገደበ የስልጣን ጊዜ ሊሰጡት በእጁ እያማሰሉ የፈለጉትን ነገር እንዲያደርጉ፣ Basically ስልጣኑ የነሱ ነው። በኤርትራ በኢዜማ፣ በአማራ ብአዴን፣ በአብን፣ በባልደራስ የሆነበት ሁኔታ ታስታውስ እንደሆነ ምርጫው ሲራዘም ሁሉም እነዚህ ደግፈውታል አብይን። የኦሮሞ ፖለቲከኞች አልደገፉትም። ትግራይ አልደገፈውም። ትግራይማ ጭራሽ ምርጫ አካሂዷል። በጊዜው በሰሌዳው በጊዜ ሰሌዳው መሰረት ማለት ነው። ስለዚህ እነዚህ ኢዜማዎች ትይሉት ነበረ፣ ይደግፉት ነበረ። ባልደራስም ብአዴንም የደገፉት፣ የኤርትራ መንግስትም ይህንን ድጋፍ ቸሮታል። ስለዚህ አብይ አህመድ በዚህ በአህዳዊ መንገድ ብቻ እንደሆነ ንጉስ ሆኖ የሚቀጥለው ስልጣን ላይ ያለ ገደብ የፈለገውን ያሻውን እያደረገ እየገደለ እየዘረፈ እንትን የሚልበት አቅጣጫ ተያዘ። በነገራችን ላይ አብይ አህመድ የአህዳዊ እንትን ደጋፊ ሆኖ ወደ ኦህዴድ የገባው የኢህአዴግ ስልጣን ለመያዝ ማለት ነው። ብአዴን የመግባትም እቅድ ነበረው። ግን ይሄ ወደ ንግስና የሚደረገው ጉዞ ልክ ዶናልድ ትራምፕ አንድ ወቅት እኔ ፕሬዚዳንት መሆን ብፈልግ ሪፐብሊካን መሆን ነው ፕሬዚዳንት ለመሆን ከፈለኩ ብሎ የተናገረው ቪዲዮ አለ በአሜሪካ። እና ዲሞክራት ነበር በወቅቱ፣ ዲሞክራት ነኝ ብሎ ነበር የሚናገረው። ከዛ መጨረሻ ላይ ሪፐብሊካኖችን join አድርጎ የአሜሪካ ፕሬዚዳንት የመሆን እድል አገኘ፣ እያጃጃለ ማለት ነው። ስለዚህ እሱም ኦህዴድ ነው በቃ የተሻለ በከፍተኛ ደረጃ የአቅም ችግር ያለበት፣ በዘራፊዎች የተሞላ፣ የአድርባይነትና የአስመሳይነት ዋና የኢህአዴግ መለያ የሆነው ኦህዴድ ውስጥ ገብቶ ነው ወደ እንትኑ የመጣው። እና ለማንኛውም ስልጣን ከያዘ በኋላ ግን የኦህዴድንም የኦሮሞ እንደ constituency ከድቶ ወደዚህ ገብቷል። አራተኛው ይሄ ብአዴንና አብን የሚባለው ነው። ብአዴን አብይን በማምጣት ረገድ ወደ ኢህአዴግ ሊቀመንበርነት ተራ ተጫውቷል። ስለዚህ አብይ የዚህ ዕዳ አለበት የብአዴን። ሲቀጥልም በእኛ ነው የተመረጥከው፣ አሁን እኛን ከኛ ጋር ካልሆንክ ማንም ሊያድንህ አይችልም ወደሚል ነገር ቀስ በቀስ ደግሞ ከኦሮሞ ጋር የነበረው እንትን በመገዝገዝ፣ ይሄ I think ፕሮፌሰር መረራ በደንብ የገለጹት ይመስለኛል። እነዚህን ኢዜማ፣ ብአዴን ምናምን ከበው የሚያዋክቡት ከህዝብህ እየነጠሉ ነው። ነገ ጧት ከነሱም ሳትሆን ከህዝብህም ሳትሆን ችግር ውስጥ ትገባለህ የሚል kind of ትንቢት የሚመስል የፕሮፌሰር መረራ ንግግር ተፈጽሟል። በነገራችን ላይ ሆኗል። የትግራይ ጦርነት ተከትሎ የሆነው ያ ነው። አብይ became helpless ነው የተባለው በዓለም አቀፍ በአሜሪካውያንም በምንም። ስለዚህ እነዚህ ብአዴኖችም አብንም የታከለበት አንድ ላይ ከዛ እነዚህ አብይን የሚደግፉበት በተለይ ህገ መንግስቱና ፌዴራል ስርዓቱ የሚጠሉበት ደግሞ ብአዴንና አብን ደግሞ የአማራ ብሔርተኞች ነን፣ ይህ ህገ መንግስት እና ይህ ፌዴራሊዝም የአማራ ጠላት ነው ብሎ ነው። ልክ ኢዜማ የኢትዮጵያ ጸር ነው የኢትዮጵያዊነት እንዳለው እነሱ ደግሞ የአማራ ጠላት ነው ብለው አስቀምጠዋል። አማራን ለማጥፋት የተሰናዳ ሰነድ ነው ደደቢት በረሃ ላይ የተጻፈ ብለው ነው የሚገልጹት። እንዲያውም ብዙ ጊዜ የሚነገረው የፌዴራሊዝሙና የህገ መንግስቱ ዋና እንትኖች የኦሮሞ ልሂቃን እንደሆኑ፣ በተለይ ኦነግ በሽግግር ወቅት ትልቅ ሚና እንደተጫወተ ነው የሚነገረው። የአማራ ልሂቃን ግን የደደቢት ሰነድ ብለው ነው የሚገልጹት አብንና ብአዴኖች። ይሄ አማራን ለማ